ህብራዊ አንድነት በደመቀበት በዓለ ጥምቀቱ በውበት ጸዳል ይፈካል። ምዕመናን በዝማሬና በእልልታ የአጥቢያቸውን ታቦት አጅበው ጥምቀተ ባሕር ይወርዳሉ። ወዲህም እንደ ባህልና ወጉ ኮረዶች ለጥምቀት ያልሆነ ብለው አዲስ ቀሚስ ለብሰው፣ ኮበሌዎች ተጠራርተው ጎፈሬያቸውን በሚዶ ነቅሰው የወግና የደንቡ ጨዋታ ሲደራ ይልቅ ሎሚውን ለሽታ ጥቅሉን ለስጦታ ኢትዮ ቴሌኮም እስከ 20% ቅናሽ የተደረገበት ልዩ የጥምቀት በዓል የሞባይል ጥቅሎች ያቀርበዋል። እስከ ጥር 12 በሚቆየው ልዩ ቅናሽ ከወዳጅ ዘመድ ጋር እየተጠያየቁ በስጦታ እያበረከቱ በዓሉን ያድምቁ። ጥቅሎቹን በኢትዮ ገበታ ኮከብ 999 መሰላል በማይ ኢትዮ ቴል እንዲሁም በአርዲ chatbot ይግዙ። ለሚወዷቸውን በስጦታ ያበርክቱ። ጥቅሎቹን በቴሌብር super app ሲገዙ ተጨማሪ 20% ስጦታ ያገኛሉ። መልካም የጥምቀት በዓል። ኢትዮ ቴሌኮም።
ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ ለእምነቱ ተከታዮች እንኳን ለብርሃነ ጥምቀቱ አደረሳችሁ። አማራ ሚዲያ ኮርፖሬሽን ምንትዋብ ፕሮግራም ይመኛል። ዛሬ ምንትዋብ ፕሮግራማችን ልዩ የበዓል ዝግጅት አለን። ይህንን ልዩ የበዓል ዝግጅት ደግሞ በጣም ከምትወዷት ማየት ከምንጓጓላት አርቲስት ጋር ቆይታ እናደርጋለን። አርቲስቷ ማነች ለምትሉ ደግሞ በቤቷ ሂደን አብረን በዓልን ስናሳልፍ ትመለከቱታላችሁ ማለት ነው። የተከበራችሁ ተመልካቾቻችን ይህን ፕሮግራም ወደ እናንተ እንድናደርስላችሁ የዘወትር ተባባሪያችንን ኢትዮ ቴሌኮም እናመሰግናለን። አብራችን ሆኑ። እስኪ እንኳን አደረሰሽ።
ኦ አረግዬ እንዴት ነሽ? እንኳን አብሮ አደረሰን። እንዴት ነሽ?
ሰላም ነሽ?
ሰላም ነሽ ወይ?
ደህና ነሽ?
እንኳን ደህና መጣሽ።
እንኳን ደህና ቆየሽ።
እሰየው ግቢ ግቢ።
ጥምቀት መስለሻል።
እየሞከርኩ ነው። እንዴት ነሽ?
ደህና ነኝ። ደህና ነሽ?
እንኳን ለብርሃነ ጥምቀቱ አደረሰሽ።
ሁላችንም እንኳን በሰላም አደረሰን።
አሜን አሜን። እስኪ ግቡ። ቤታችን እንግዲህ ይህችን ትመስላለች።
እንዴት አደራችሁ?
ግቢ።
ቤት ለእምቦሳ
እምቦሳ ሰሩ፣ እምቦሳ ሰሪ፣ እምቦሳ ሰሩ።
እምቦሳ ይሰሩ ይባላል። አዲስን ቤት ቢገባም ቆየት ያለ ቤትም ቢገባም እንደዛ ነው አይደል? አዲስ ሰው ሲመጣ ቤት ለእምቦሳ ይበላል።
አዲስ ሰው ሲመጣ ይባላል። ያው እንግዲህ 10 ዓመት ሆኖታል ከዛ በላይ። እናመሰግናለን።
ስለዚህ ለእኔ አዲስ ቤት ነው፣ ለዛ ነው።
እውነት ነው። ግቢ። ገና ከመምጣቴ ነው የመጣሽ ሀረጌ ከቤተ ክርስቲያን።
እሺ፣ የት ቆይተሽ ቤተክርስቲያን?
አዎ ጨፌ ልጎዘጉዝ ስል ነው በር ያንኳኳሽ
በቃ በጠዋት ነው የተገኘሁት ማለት ነው።
በጠዋት።
ስለዚህ ከሰዓት በኋላ ደግሞ ወደ ጥምቀታችን እንሄዳለን።
አዎ በጠዋት ቡናችንን ፏፏ እናርግና የምትቀማመሷን ቀማምሰን ታቦታችንን ደግሞ እናስገባለን ማለት ነው።
ከሰዓት ወደ የጥምቀታችን ደስ ይላል መስክዬ። ስለዚህ ዛሬ ከአንቺ ጋር ቆይታ አደርጋለሁ።
አረፍ በይ ሀረግዬ።
አሁን በጠዋት ምንድን ነው የምትሰሪው? ቡና።
ቡና አፈላለሁ።
እኔ ብረዳሽስ አብረን ብናፈላ?
በጣም ጥሩ፣ የሴት እንግዳ የለውም ይባላል።
የሴት እንግዳ የለውም።
ስለዚህ ይኸው ሙሉ ሙሉ እንዴ!
ሙሉ ቤቱን የሚጎዘጎዝ አይደል?
አዎ በዓል አይደል?
እሺ፣ እሺ።
ፏ ይበል እንጂ
ጎረቤት እንጠራለን
በደንብ በደንብ። ያው ዛሬ ጥምቀትም ስለሆነ አብዛኛው ሰው እዛው ታቦቱ አካባቢ ስለሆነ ያለ ወደ ቤት የተመለሱትን እንጠራለን።
ያሉትን ጥሩ መስኪዬ፣
እንደ አጋጣሚ የሆነው ልጄም ሴት ልጄም እዛው ነች። ወንዱ ልጄ ብቻ ነው የተገኘና የተገኙትን እንጠራለን።
ጥሩ ችግር የለም። ጥምቀት ስታስቢ ምን ትዝ ይልሻል? ትዝ የሚልሽ ነገር አለ? ጥምቀት በልጅነትሽ?
ልጅነታችን አዎ ምን ነበረ እንትን እንሶስላ ሰልስለን በስነ ስርዓት ሞቀናል። ለወላጆቻችንም ትንሽ ከፍ እያልኩ ሲሄድ እኔ እንደውም እንትን አልኩትና ይሄ የሚያሳክከውን ነገር ምናምን ስለማልወደው ከዛ ደግሞ ደብተር ስንጽፍ ደብተር ላይ ይቀራል አይደለ? እሱ ነገር እየጎረመስን ስንመጣ ማለት ነው።
ተው ነው እንጂ
አዎ እንተወው ስንል ግን ግዴታ ነበረ። ምክንያቱም ወላጆቻችን ይቀባሉ፣ ትልልቅ ሰዎችን እናግዛለን እና እኛንን አጥበን በቀለም የኪዊ ቆርቆሮ በምስማር መተን እንሶስላውን ፈቀፍቅና ግን ሳንወድ በግዳችን እንሞቅ ነበረ።
እንሶስላውን እንፈቀፍቀዋለን።
ለምን ስለሚያሳክካል አይደለ? በጣም ካልተሞቀበት አይለቅም። እሱ ነገሩን አስታውሰዋለሁ።
ሎሚ ተወርውሮልሻል?
መሌን ትጠይቂዋለሽ።
መሌ ያኔ ነው የወረወረው። እሺ ጠይቀዋለሁ። የጥምቀት እሰይ ስለቴ ሰመረ።
ደስ ይለኛል። ታቦት አጅቤ ያለው እንደውም ብዙ እኔ ያው ኪዳነ ምሕረት ናት የምትቀርበኝ እኔ ላደኩበት ሰፈር።
Okay እሰይ ስለቴ ሰመረ ብለሽ አልዘመርሽም?
ትንሽ ደግሞ አልዘመርኩም፣ ግን ከሁሉም ቦታ ግን አብሬ ይገኛለሁ።
ምንድን ሆሆ ከሚሉትም ከወንዶችም ቡናውን እዚሁ ማጠብ እንችላለን።
አዎ አዎ
ያምራል እና ምን ሚስጥር እንደሰማሁ ልንገርሽ።
እሺ።
ቤቷን ለማሳመር ዲዛይነርነት ተምራለች የሚል ነገር ሰማሁ።
ዘንድሮ እኮ ምንም ሚስጥር
እሺ።
ልብስ ቅድና ፋሽን ምናምን እነዚህ የወረቀት ስራዎች በአንዴ የመጀመሪያ ልጄን ትንሽ እግሯን ያማት ነበረና ኪዩሩ ሆስፒታል የሚባል ሄደን እዛ እሷን surgery ተሰርታ አስታማሚ አብሮ አይቀመጥም። የፈረንጆች ሆስፒታል ነው። አስታማሚዎችን ይወስዱንና ወላጆችን ወይም አስታማሚዎችን የወረቀት ስራ አስተማሩን።
እሺ።
ከዛ በኋላ ነው እኔ እያሳደግኩት የራሴ እየሞካከርኩ እየሞካከርኩ ዩቲዩብ ላይ ምናምን እያደረኩ እነዚህን መስራት የጀመርኩኝ እንጂ በዋናነት የተማርኩት ልብስ ቅድ ነው።
እስቲ ቁጭ ብለሽ አውሪኝ እባክሽ።
በመሀል ልብስ ላውጣውና በጣም ጥሩ በቤቴ።
በቤትሽ እንግዳዬ ሁኚ። በቤትሽ እንግዳዬ ሁኚ። መስኪዬ ይሄ ነገርሽ ቅድም እያወራሽ ነበረ። ወባ መመሽና
አዎ እንትን ይሄ የክሪስማሱ የገናው ጽድ ቀረ አይደለ? ከኛ ከሃይማኖታችን ከባህላችን ጋር ምንም የሚያገናኘው ነገር ስለሌለ አሁን የከብቶችን ግርግም አየሁ ተሰርቶ ምናምን በራሴ ብድግ አልኩና እንደውም ወባ ታመሜ ነበር። በቃ የሆነ ሰዓት ስታመኝ እተኛለሁ፣ የሆነ ሰዓት ለቀቅ ሲያደርገኝ ህመሙን መርሻ አልኩና እንደዚህ ሰራሁ።
እንዴት መጣልሽ ሀሳቡ?
አያለው ዩቲዩብ ላይ የዘንድሮን ገና እንዴት ነው የምሰራው? የሆነ ለበዓል የሆነ የሆነ ነገር ማድረግ ደስ ይለኛል። እነዚህም ቁርጥራጭ ጨርቆች ናቸው። ከሆነ ከሆነ ጨርቅ እንደዚህ color ያለው ነገር ሳገኝ አስቀምጣለሁ። እንደዚህ ያደረኩና የከብቶችን ግርግም ሰራው ማለት ነው። መጀመሪያ ልጄ መክሊት መላኩ ናት፣ ዩኒቨርሲቲ ያለችው። ሁለተኛዋ ልጄ አሜን መላኩ ናት፣ እሷ የዘጠነኛ ክፍል ተማሪ ናት። ሶስተኛው ልጄ ባርኮት ይባላል። አለ እስኪ ካላፈረ እሱ ጥምቀት ብሎ መጥቷል።
ይመጣል፣ እናስመጣዋለን።
አዎ ባርኮት መላኩ ሶስተኛው ልጄ ወንድ ነው።
እሺ።
የ2 ዓመት የሁለተኛ ክፍል ተማሪ ነው።
እና ወደ አንቺ ሙያ ወደ አባታቸው ሙያ የመጣ ማን ነው?
አይ ብዙ አይደሉም፣ የራሴ ራሳቸው ነው።
ወደ ማን ሄዱ?
አሁን
የሚገርም ነው።
ኅብራዊ አንድነት በደመቀበት በዓለ ጥምቀቱ በውበት ጸዳል ይፈካል። ምዕመናን በዝማሬና በእልልታ የአጥቢያቸውን ታቦት አጅበው ጥምቀተ ባሕር ይወርዳሉ። ወዲህም እንደ ባህልና ወጉ ኮረዶች ለጥምቀት ያልሆነ ብለው አዲስ ቀሚስ ለብሰው፣ ኮበሌዎች ተጠራርተው ጎፈሬያቸውን በሚዶ ነቅሰው የወግና የደንቡ ጨዋታ ሲደራ ይልቅ ሎሚውን ለሽታ ጥቅሉን ለስጦታ ኢትዮ ቴሌኮም እስከ 20% ቅናሽ የተደረገበት ልዩ የጥምቀት በዓል የሞባይል ጥቅሎች ያቅርበዋል። እስከ ጥር 12 በሚቆየው ልዩ ቅናሽ ከወዳጅ ዘመድ ጋር እየተጠያየቁ በስጦታ እያበረከቱ በዓሉን ያድምቁ። ጥቅሎቹን በኢትዮ ገበታ ኮከብ 999 መሰላል በማይ ኢትዮ ቴል እንዲሁም በአርዲ ቻትፖት ይግዙ። ለሚወዷቸውን በስጦታ ያበርክቱ። ጥቅሎቹን በቴሌብር Super App ሲገዙ ተጨማሪ 20% ስጦታ ያገኛሉ። መልካም የጥምቀት በዓል። ኢትዮ ቴሌኮም።
ይኸው ዳቧችን።
ኧረ አባወራው አቶ መላኩ የት ናቸው?
አባወራው አሁን ዳቦ ሊቆርስ የግድ ይመጣል። ያው የሴቶች ጨዋታ ነው ብሎ እኮ ነው ይመጣል።
ምን ነው ጠፋ?
ስለዚህ ይምጣና ዳቦ ይቁረስልናል።
ጥሪልን ጥሪልን እባክህ።
መሌ እስከ ዳር ነጋ ትባላለች።
አይን አይን መስጠት።
ኧረ በስመ አብ ፏ ብላችኋል በጣም ኑ
እሺ በሌ
እንዴት ናችሁ?
በሉ። እንኳን ደህና መጣችሁ።
እንኳን ደህና መጣችሁ። መሌ ደህና ነህ?
እለፉ።
እንኳን አደረሰህ የኔ አባት፣ እንኳን አደረሰህ መሌ፣ እንኳን አደረሰህ።
ሰላም እንዴት እንኳን አብሮ አደረሰን።
አልወጣላችሁ ጨርሰናል።
አዎ።
የኔ እናት እንኳን አደረሰሽ።
የጓዳ እንኳን አብሮ አደረሰን።
ሰላም ናችሁ? ቁጭ በሉ። ቤታችሁን ዛሬ ተቆጣጥሬዋለሁ።
ዳቦ ቢቆርሱልን እባክዎ።
እሺ እሺ። የፈተነሽ የትኛው ስራ ነው መስኪ? ፈትኖኛል የምትይው
የእመት ውድነሽ ፍቅር እስከ መቃብር
እንዴት ፈተነሽ?
አሉ። ከባድ ከባድ ብዙ ከባድ ናት እመት ውድነሽ፣ በተደጋጋሚ ብያለሁ።
እስቲ እመት ውድነሽን አስታውሺ
እያንዳንዱ እመት ውድነሽ በጣም
በያት እስቲ።
ቦጋለ እኮ ልክ ልክ ነው።
መወዳት ሲን አለች ያቺ መጨረሻ ላይ ልጃቸው ጠፍቶ አርጅተው ሁለቱ አይኗ ከጠፋ በኋላ ማለት ነው። አያቦጋለ
አቤት።
አለ። ምን ነው ድምጽ ጠፋሳ?
አለሁ እኮ እዚሁ ነኝ። አንቺን አንቺን እያየሁ ነው።
እኔኑ?
አዎ አንቺን።
ምን ነው አሳዝኜህ ነው?
ኧረ አይደለም ውዴ፣ ሰርጋችን ትዝ ብሎኝ ነው። አሁን ማን ይሙት እኔና አንቺ ተጋብተን ወልደን
አሳድገን ለቁም ነገር ሳናበቃ እንዳትለኝ።
ከዚህ በላይ ምን ቁም ነገር አለ?
የሰራሽውስ ደስ ብሎሽ የሰራሽ? በእርግጥ ሁሉም ደስ ይላል፣ ግን እንደው እስከዛሬ ከሰራሻቸው ቲያትር፣ ፊልሞች?
እኔ ሁሉንም በጣም ወድጃቸው ነው የሰሯቸው ብዬ አስባለሁ። ማበላለጥ ይከብደኛል። ፈትነውኛል። ያልፈተነኝ የለም፣ ግን መለየት ይከብዳል።
ሁሉንም እኩል ነው።
ሁሉንም አሁን ገዳይ ሲያረፋፍድም ብትይ ለእኔ ሌላ ነው። እንደ ፊልምም የመጀመሪያዬ ነው።
በዓል፣ ቤተሰብ፣ ጥበብን እንዴት አድርገሽ ነው የምትገልጫት? ለምሳሌ የበዓል ቀን መድረክ አልነበረሽም? የበዓል ቀን ቀረጻ አልነበረሽም?
የዕለት ዕለት እንደው አጋጣሚ ሆኖ የዕለት ዕለት አላስታውስም። ዋዜማ ግን በብዛት ዋዜማ በተለይ ዘመን መለወጫና ገና ዋዜማን በደንብ እንሰራለን።
በብዛት
ደግሞ በጣም የምወደው እኔ ከዕለቱ ይልቅ ዋዜማን ነው። ዋዜማ አሁን እኔ ገበያ ካልተገኘው ሁሉም የሚያውቀኝ ማለት ነው።
ቤትስ ጉድ ጉድ ካልተባለ?
ጉድ ጉድ እንዳለ እንደው የፈለገ ቢሆን የዋዜማ ቀን ማታ ገበያ አልቀርም። ይሄ ሁሉም ሰው ያውቀኛል። መሸ አልመሸ ትራንስፖርት ይኖራል አይኖርም አይመለከተኝም። ዋዜማ ላይ ወጥቼ ግን ወደ ማታ ከ10 ሰዓት በኋላ ግርግሩን ምናምኑን እንደዚህ ካላየሁ በቃ የፈለገ ነገር ብገዛዛ መግዛት የማልችልበት አቅም እንኳን ቢሆንም ሄጄ ዞር ዞር ብዬ ገበያውን አይቼ ምናምን እመጣለሁ። እንደዛ ሲሆን ነው በዓል የሚመስለኝ።
ሙያ ላይ እንዴት ነሽ? የቤት ጠላው፣ ዳቦ፣ እንጀራው በኋላ መሌ የሚመሰክረው ሆኖ እንዴት ነሽ አንቺ?
አንደኛ ብያለሁ ከዚህ በፊት። ምንም እንትን አለ።
እስቲ ወደ ጥበቡ ስትመጪ የነበረው ተግዳሮት ምንድን ነው? አሁን እዚህ ላይ አንቺ ታዋቂ ሆነሻል። አዎ ታዋቂ ሆነሻል።
እግዚአብሔር ይመስገን፣ እግዚአብሔር ይመስገን።
እዚህ ላይ ለመድረስሽ የነበሩ ፈተናዎችና እንዴት አድርገሽ ተጋፍጠሽ እንደመጣሽ በተለይ ወደ ኪነ ጥበቡ ለሚመጡ ሰዎች የምትይው ነገር አለ ወይ?
በቃ በአጭር ቃል ልግለጸው። እኔ ዛሬ ተዋናይት ሆኜ እንደዚህ እሺ እዚህ ለመድረሴ ልበለው ገና ነኝ። እኔ በጣም ገና ነኝ ብዬ ነው የማምን። ገና ነኝ፣ ምንም አልሰራሁም። በጣም ብዙ መስራት ምፈልገዋል። ግን ይሄንንም እንድሰራ ያደረገኝ በጣም የምወደውና አጭር ቃል አንቺ ለኪነ ጥበብ አልተፈጠርሽም አትችይም መባሌ ነው ያበቃኝ። ከመለስኩልሽ አደረገኝ። ወደ training ም ስመጣ ልምምዱን መጀመሪያም ከመጀመሪያው ከክበብ እያለን ጀምሮ ማለት ነው ገና high school እንደጨረስን ምናምን አይረ አንቺ አንደኛ ሰውነቴ ግዙፍ ነበርኩ በጣም፣ ኧረ ለኪነ ጥበብ አትሆኝም፣ ኧረ ደግሞ ድምፃዊ ነኝ እሆናለሁ ብዬ መከራዬ ነበረ። ኧረ እባክሽ እንዳንቺ አይነት ሰው እንትን አይልም። ወደ ቲያትሩ ስመጣ ኧረ እቺ ልጅ የሚለው ይሄ መገፋቱ አትችይም መባሉ ነው እንድችል ያደረገኝ። ሌላ ምንም ቃል የለኝም።
ባጭር ድምፃዊ ለመሆን መከራ አይተሻል አይደለም?
ባጭሩ
ምንድነው መከራ ያየሽ?
ምን ነው?
ወንዝ ዳር ወጥተሽ ዘፈንሽ?
አይ አለች ገመና ልታወጪ ነው። ሚስጥር ነው እንዴ?
እሺ
ይኸውልሽ ቤተሰብ እኮ
ተደብቀሽ ታዜሚ ነበረ፣ ታንጎራጉሪ ነበረ።
አሃ ስትል አልሰማሻት?
የማንንም ታንጎራጉሮ በአብዛኛው እስቲ ንገሪ
ታይ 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 ቃሊ ስም ታጠሪ
መስኪን። ስለዚህ አሁን ምንም አትይልኝም።
ታይ ታይ።
መስኪን በትወናው ብቻ አናቃትም።
አይ ወይ በጥምቀቱ ኧረ አይ ዘፈን ይቅርብኝ።
መስኪን አሁን በጥምቀቱ ደግሞ ቢያንስ እሰይ ስለት የሰመረ አለ።
ኧረ እንደሱ ሳይሆን ግን የምር ግን በቃ ዘፋኝ ነኝ ብዬ ነበር ራሴን መጀመሪያ የማስበው። አሁን
ግን ሞክረሸዋል። አሁን ሞክረሸዋል፣ ግን ከድምፅሽ ወጧል።
አዎ ስልጠና ስንወስድ ሁሉንም ነው ሙዚቃዊ ድራማውን፣ ድምፅ፣ ትወና ደግሞ ምን ነበረ ያጻጻፍ፣ አዎ እሱን በሙሉ ሙሉን ሁሉንም ነው የወሰድኩ።
እሺ
ከጠዋትም ከሰዓትም ነበረ ስልጠናውና ድምፅ እንትን ስንል ከአሰልጣኞቻችን የሚደግፉኝም ነበሩ። ያው ትንሽ የሆነ ወቅት እንትን ድብት ያልኩ ነበር ሆኜ ነበር የሆነ ጊዜ እና ያን ያን አይተው የሚገፉኝም ነበሩ የሚደግፉኝም አሰልጣኞች ነበሩ። እና ዘፍን ነበር። እስኪ አንድ የአስቴር ከበደን አንድ ሙዚቃ ብንሰማ ሲባል ብድግ እላለሁ። አስቴር ሙዚቃ የአስቴር ከበደን እኔ የጂጂን አንድ ልጅ የምናምን እንደዚህ ተለይተን ነበር እና ሞክር ነበር።
እስቲ አስቴር ከበደን ታስታውሽኛለሽ?
ውይ
መሌ አታስታውሰኝ?
ኧረ ይቅር፣
እሺ አትልም? እሺ።
አሁን እንኳን
ኅብራዊ አንድነት በደመቀበት በዓለ ጥምቀቱ በውበት ጸዳል ይፈካል። ምዕመናን በዝማሬና በእልልታ የአጥቢያቸውን ታቦት አጅበው ጥምቀተ ባሕር ይወርዳሉ። ወዲህም እንደ ባህልና ወጉ ኮረዶች ለጥምቀት ያልሆነ ብለው አዲስ ቀሚስ ለብሰው፣ ኮበሌዎች ተጠራርተው ጎፈሬያቸውን በሚዶ ነቅሰው የወግና የደንቡ ጨዋታ ሲደራ ይልቅ ሎሚውን ለሽታ ጥቅሉን ለስጦታ ኢትዮ ቴሌኮም እስከ 20% ቅናሽ የተደረገበት ልዩ የጥምቀት በዓል የሞባይል ጥቅሎች ያቀርበዋል። እስከ ጥር 12 በሚቆየው ልዩ ቅናሽ ከወዳጅ ዘመድ ጋር እየተጠያየቁ በስጦታ እያበረከቱ በዓሉን ያድምቁ። ጥቅሎቹን በኢትዮ ገበታ ኮከብ 999 መሰላል በማይቲ ሆቴል እንዲሁም በአርዲ ቻትፖት ይግዙ። ለሚወዷቸውን በስጦታ ያበርክቱ። ጥቅሎቹን በቴሌብር Super App ሲገዙ ተጨማሪ 20% ስጦታ ያገኛሉ። መልካም የጥምቀት በዓል። ኢትዮ ቴሌኮም።
ቲያትር ላይ እስቲ የምትወጂውን አንድ ገጸ ባህሪ እባክሽ። መቼም አንቺ ጋር መጥቶ አንድ ገጸ ባህሪ፣ ሁለት ገጸ ባህሪ
ያው እንትን አብረንም ስለሆንን
ሳናይ መሄዱ እስቲ እባካችሁ።
የትኛው
አራታይ ነው መጡ አለቃ።
መጣው?
ምን ነው ምን አስፈራው? ወንድ የለበትም እኮ ቤቱ።
አለመቸኮል ነው። ቀስ እያለ ይኖርበታል፣ ያደርግልሻል።
እንደ አፎ ያርግልኝ።
ብቻ አንቺ ፈጣሪሽን ተልብሽ ለምኝ።
ጠላዬን ወደዱት።
በጣም እንደ አንቺ አይነት ጥሩ ባለጠላ አላየሁም።
ጠጄንስ መች ቀምሰውት?
እቀምስልሻለሁ።
በሉ አለቃ፣ አሁን ምን የመሰለ ዶሮ ተሰርቷል። ዶሮውን ሳይቀምሱም አይሄዱ።
አይ የለም የለም፣ ተይው። ይኸውልሽ እዚህ ታችኛው መንደር አንድ ጉዳይ አለችብኝና ወደዛው ስለምዘልቅ ይልቅ የመጣሁበትን ጉዳይ ንገሪኝና ልስማው።
አረ አለቃ፣ በስንት ልፋት በስንት ድካም እርመውን ዛሬ ተገኝቶ ቸኩለው ሊሄድ እንዳይሉኝ እባክዎ አለቃ። ወደ ባሰኝ ሰው
በጣም የምትፈታተናቸው
ይቺ
የማር ውሃ የሚል ፊልም ወደ
ማክሰኝት
ማክሰኝት ወጣ ብለን የሰራናት ቆንጆ ሀገርኛ ፊልም እሱ ለጉማ ቀርቦ ነበርና በረዳት ተዋናይትነት፣ በረዳት ሴት ተዋናይትነት አሸንፌ የ9ኛው ጉማ award ዋንጫ አምጥቻለሁ።
ስሜቱ እንዴት ነበረ? እንግዲህ ቀደም ሲል ነግረሽናል፣ አንቺ ተዋናይ አትሆኝም። ከዛ በኋላ ደግሞ
ሂጅ ከዚህ ተብያለሁ።
በሀገር ደረጃ በሀገር አቀፍ ደረጃ የመጀመሪያዋ በተለይ ክልል ላይ የሴት ተዋናይ ተሸላሚ ነበርሽና ወዲያውኑ መጣልሽ አትሆኝም የሚለው ሀሳብ እዛ መድረክ ላይ እስቲ ንገሪኝ።
ሁሌም መቼም አልረሳውም እሱ። ምክንያቱም እሱ ነው የሚያበረታኝ፣ ያ ነው ጉልበት የሆነኝ። እኔ አሁን ያንን ሰው አልቀይመውም። በተለይ የመጨረሻ እንደውም አንድ expert ነበረና ጠራኝ። ይኸውልሽ እኔ ሳስብሽ ከናለባበስሽ ከሆነ ከነዝምታሽ የሆነ ሚስት ነገር ነው የምትሆኝና እባክሽ በእውነት እባክሽ እንደው ዝም ብለሽ ይሄ ድራማ ሙዚቃ ምናምን እያልሽ አትምጪ። በቃ የሆነ እንትን የሆነ ባልፈልጊና፣ አዎ የሆነ ባልፈልጊና እኮ ነው ደግሞ ባልፈልጊና የሆነ ልጆች ወላልደሽ ቁጭ በይ። እኔ እንደው ይሄን ድራማውነት ወላ አልፈቅድልሽም አለኝ። በስመ አብ ሞላኛ። እኔ በቃ እልህ እንደዚህ የሚባል ነገር አይ የምሬ ነው። ኧረ በእናታችሁ ይህችን ልጅ ወደዛ አድርጉልኝ፣ እሷ በዚህ ደግሞ ምን ታደርጊያለሽ ምናምን ሁሉ ብዙ ያሉኝ አሉ። ድምፄ ቀነስ ሲል ነበረ ሳወራ ምናምን፣ ግን እኔ እነሱን በጣም ነው የምወዳቸው። ጉማ 9ኛው
ጉማ award ይላል። እስቲ እባክሽ እባክሽ ሁለተኛ ደግሞ በምን ትዋብ
እንደገና እሺ፣ አመሰግናለሁ።
መጀመሪያ ጊዜ ያወዳደሩ በመስኪ ጊዜ በ9ኛው ጉማ አዋርድ ከአዲስ አበባ ውጭ አይወጡም ነበር።
ያው የጉማ award አዘጋጆችም መመስገን አለባቸው።
መስኪ በስራ ባልደረባነት strict በቃ ሌላ ነች። ስራ ቦታ ላይ ሌላ ነች። አሁን በሙሉ ዓለም እኔ የአዘጋጅ ቦታ ላይ ነው ያለሁት እና ተዋናይ ናት እሷ።
ከሌሎቹ ተዋናይ በተለየ መንገድ እንዳያትም አትፈልግም። Even ዝም ብለሽ የሆነ እንደዚህ ብለሽ እንደዚህ አይሆንም ትሞግተኛለች ማለት ነው። ስራ ስራ ነው ለሷ በቃ አለቀ። Even ዝም ብለን አሁን የምትፎጋገሪው ነገር አለ አይደለ? ቢሮ የሆነ ነገር ምናምን ሙላት የዳይሬክተር ቦታ አለና አይ ሙላት የስራ ቦታ ነው እንትን አድርግልኝ ምናምን ትላለች። Border ትፈልጋለች። ስራ ቦታ ላይ ስራ ነው በቃ እሱ ነገሯ ደስ ይለኛል። የማታምንበትን ነገር ልትሰራ አትፈልግም። አሁን ልክ እንደዚህ አይ በቃ ይሄንን ስራ አይ ለምን ምናምን ብላ ምክንያታዊ የሆነ ነገር ታቀርብልሻለች። እሱ ነገር ደስ ይላል። ሚስት ስትሆን ደግሞ ሚስት ናት። ነገሮቹን ማሸነፍ የምትፈልገው በጸሎት ነው። እሱ ነገሯ even ከዚህ በፊትም ተናግሬዋለሁ። ማለት ጸሎት የሚባለውን ሰዓቱን በደንብ አላውቀውም። ማለት እንትን የለውም፣ ፎርሙላ የለውም። ፈጣሪን እንደ ራስሽ አድርገሽ አቅርበሽ ማውራት ነው። ግን ትነግረኛለች። በቃ ፈጣሪ ይህንን ነገር ከፈለግ እንዲህ በል ምናምን የጸሎት መንገዱን አሳይተኛለች። የሚገርም ነገር ነው እሱ ነገር። እንኳንም አገባሁሽ።
እስከ ዳር ነጋ የመስከረም ነጋ ትንሽ እህት ነሽ። ስለ መስኪ የምትይ ነገር አለ? እስቲ በቤተሰብ ውስጥ ስታድጉ መስኪ ምን አይነት እህት ነበረች?
የሆነ ነገር ፈልጋ ያን ነገር ካላገኘች በተአምር ወይም ደግሞ አሁን ለምሳሌ ወይ መስኪ እንደዚህ እንደዚህ ነውና እንደዚህ ቢሆን አይተው በቃ ምናምን ብለን እኛ ዞር እንላለን አይደል? እሷ ግን የትም የትም ገብታ ያን ነገር ታደርገዋለች። በዛ ላይ አሁን ምክር ፈልገን በራሱ ወይ መስኪ እንደዚህ ሆነ እኮ ምናምን፣ አይ እንደዚህ ነው እንደዚህ ነው እንደዚህ ነው እዛው ላይ ትነግርሻለች። እዛው ላይ ነው መፍትሄ የምትነግርሽ። ከዛ ግን ምንድን ነው እዛው ላይ እንድተገብሪው ነው የምትፈልገው ወዲያው። አንቺ አሁን እስቲ ቆይ ጊዜ ልስጠው ብለሽ ታስቢበታለሽ አይደለ? እሷ ግን እዛው ላይ እንዴት አደረግሽ አስበሽ ሳትጨርሺ ትጠይቅሻለች መልሳ ደግሞ። ያ መስኪ እወድሻለሁ። አልፈልግም እኔ ማልቀስ።
እንግዲህ ጥምቀት አይደለ በዓሉ።
አዎ።
ቃሊ ደግሞ ባሏና ልጆቿ እየጠበቋት ነው።
ጥሩ እስከ
እስከ ዳር ስለዚህ ብንሸኛት።
እሺ፣ እስኩ እናመሰግናለን አብረሽን ስለነበርሽ። ያው እንሸኛታለን።
እሺ።
ሰው መሆን ይስማው የፍቅር እስከ መቃብር ዳይሬክተር ጋር ተደዋውለን ነበር እና ከተዋናይነቷ ባሻገር እስቲ ባህሪዋን ንገረኝ አልኩት። በጣም positive ባህሪ አላት አለኝ። እንግዲህ አንቺ ማታውቂ ይሁን አይሁን አላውቅም እና ለምሳሌ ፍቅር እስከ መቃብርን ስንሰራ cast ስናደርግ በሙሉ የሙሉ ዓለም ተዋናዮችን ሙሉን እንዳሳትፍ ትገፋፋኛለች አለ። ይሄ ማለት ለሰው ማሰብ ነው፣ positive መሆን ነው። እከሌ ስላት እከሌ ለዚህ ጥሩ ነው እና አንድም ሁለት ሶስት የመረጥኳቸው ከሙሉ ዓለም እሷ በገፋፋችኝና እሷ cast ባደረገችኝ ነገር ነው የሚል ነገር አነሳልኝ እና ሙሉ ዓለሞችን ይህን ያህል እንደምትወዳቸውም ግለጭልኝ ብሎኛልና ይሄ ይድረስሽ።
አመሰግናለሁ በጣም። በህይወቴ ብዙ ላለሁ እግዚአብሔር ብዙ ሰዎችን ይልካል በህይወቴ ሊያስተምረኝም ሊያነሳኝም ሲፈልግ ሊቆነጥጠኝም ሲፈልግ በብዙ ሰዎች ነው የሚመጡ፣ በሰው ነው። እና ደግሞ አሁን ሶሚክን ሰጥቶኛል እግዚአብሔር እና ሶሚኬ በጣም ነው የማመሰግንህ ይህንንም ስላልክልኝ። በተለይ የማያውቁልኝ ይመስለኛል። እኔ እንደዚህ ተዋናይ ማቅረቡ ላይ ስናግዘው ስለነበረ መረጣ ሳይሆን ማቅረብ ስናግዘው ስለነበረ አንዳንድ cast ያልተደረጉ ሰዎች ምናልባት እኔ ያስቀሯቸውም ሊመስላቸው የሚችል ሊሆን ይችላል ብዬ አስባለሁ። አንዳንድ ነገሮችም ስንሰማ ማለት ነው። ግን እኔ እንደዛ አይደለም። ይህንን የማይረዱኝ አሉ ብዬ ስለማስብ ነው። ግን በቻልኩት መጠን እንዴ ከቤታቸው ሁሉ የወሰድኳቸው ሴቶች እኮ አሉ። ትልልቅ ሴቶች በምርጥ አድርገው የተወኑ አሁን ወደፊት የሚመጡ የምናያቸዋል። ለምሳሌ እኔ ነኝ አንድ ቀን ያየኋት የሆነ ክርስትና ላይ እንደዚህ ስትል እንደዚች እንደዚች አይነት ሴት እፈልጋለሁ ሲል cast ተደረገች እና የሀብት ሽመርን እናት ሆና ሰራች ማለት ነው።
ስለዚህ እኔንም አንድ ቀን አይተሽኛል እንግዲህ የሆነ ቦታ ላይ።
አይቀርም ይቀጥል እንጂ ስራው።
ኅብራዊ አንድነት በደመቀበት በዓለ ጥምቀቱ በውበት ጸዳል ይፈካል። ምዕመናን በዝማሬና በእልልታ የአጥቢያቸውን ታቦት አጅበው ጥምቀተ ባሕር ይወርዳሉ። ወዲህም እንደ ባህልና ወጉ ኮረዶች ለጥምቀት ያልሆነ ብለው አዲስ ቀሚስ ለብሰው፣ ኮበሌዎች ተጠራርተው ጎፈሬያቸውን በሚዶ ነቅሰው የወግና የደንቡ ጨዋታ ሲደራ ይልቅ ሎሚውን ለሽታ ጥቅሉን ለስጦታ ኢትዮ ቴሌኮም እስከ 20% ቅናሽ የተደረገበት ልዩ የጥምቀት በዓል የሞባይል ጥቅሎች ያቀርበዋል። እስከ ጥር 12 በሚቆየው ልዩ ቅናሽ ከወዳጅ ዘመድ ጋር እየተጠያየቁ በስጦታ እያበረከቱ በዓሉን ያድምቁ። ጥቅሎቹን በኢትዮ ገበታ ኮከብ 999 መሰላል በማይ ኢትዮ ቴል እንዲሁም በአርዲ Chatbot ይግዙ። ለሚወዷቸውን በስጦታ ያበርክቱ። ጥቅሎቹን በቴሌብር Super App ሲገዙ ተጨማሪ 20% ስጦታ ያገኛሉ። መልካም የጥምቀት በዓል። ኢትዮ ቴሌኮም።
ሴትነት በጣም ትልቅ ነገር ነውና ወደነው ተፈጥሯችንን ወደነው ብንቀበለው ትልቅ ጸጋ ስለሆነ፣ ከዛ ደግሞ ይህን የተሰጠን ትልቅ ጸጋ ደግሞ አደራም ስለሆነ ከእግዚአብሔር የተሰጠን አደራውን ሳንበላ በአግባቡ ካገባንም ከወለድንም አደራችንን በአግባቡ እንድንወጣ። ከዛ ደግሞ ለሴት ተዋናዮች ደግሞ ማለት የምፈልገው አሁንም ወደ ጥበቡ መምጣት ለምትፈልጉ ጀማሪ ልጆች፣ ጥበብ ውስጥም ያላችሁት፣ የትወና ህይወት ወይም የጥበቡ ህይወት በጣም ሰፊ ነውና ቻይ መሆን፣ በስነ ስርዓት የታነጽን መሆን፣ በቃ ብዙ አይነት ባህሪ ሊኖረን ይችላል። ግን መገኘት በማይገባን ቦታ አለመገኘት፣ ተመልካችን ላለማሳት ማለት ነው። ራስን መጠበቅ ይሄ ነው ሙያው። ጥንቅቅ ማለትን ይፈልጋል፣ ንጹህ መሆንን ይፈልጋል፣ ደርበብ ማለትን ስነ ስርዓትን ይፈልጋል። እና እነዚህ ነገሮችን መከወን ከዛ ለዓላማችን ታማኝ መሆን ነው። እኔ አሁን እንዳልኳችሁ ነው፣ አትሆኝም አስቺም ተብያለሁ። No፣ እኔ ግን ተዋናይት ነኝ ብዬ ለራሴ ቃል ገብቻለሁ። ዓላማዬን አሳክቼዋለሁ። ስለዚህ ለዓላማችን ታማኝ እንሁን እላለሁ። ምን የምትኮሩብን ያርገን እግዚአብሔር፣ ሁሌም እንደኮሩብን ይኖሩ።
አሜን አሜን።
ከዛ ውጭ ግን ሀረግዬ ሁሌም ሁሌም በህይወቴ አንድም ቀን ውፍ ሳይለኝ ሳይመረረኝ ሳልሰለቸው በቃ አንድም ቀን ፊቱን ሳያዞርብኝ እኔ ፊቴን እያዞርኩበት ጥየው እየሄድኩ ሁሉ ጥሎኝ ያልሄደ ፊቱን ያላዞርብኝ ቤቱን ያልዘጋብኝ አምላኬ ነውና እግዚአብሔርን አሁንም እጅግ አድርጌ ከፍ አድርጌ አመሰግናለሁ።
ኅብራዊ አንድነት በደመቀበት በዓለ ጥምቀቱ በውበት ጸዳል ይፈካል። ምዕመናን በዝማሬና በእልልታ የአጥቢያቸውን ታቦት አጅበው ጥምቀተ ባሕር ይወርዳሉ። ወዲህም እንደ ባህልና ወጉ ኮረዶች ለጥምቀት ያልሆነ ብለው አዲስ ቀሚስ ለብሰው፣ ኮበሌዎች ተጠራርተው ጎፈሬያቸውን በሚዶ ነቅሰው የወግና የደንቡ ጨዋታ ሲደራ ይልቅ ሎሚውን ለሽታ ጥቅሉን ለስጦታ ኢትዮ ቴሌኮም እስከ 20% ቅናሽ የተደረገበት ልዩ የጥምቀት በዓል የሞባይል ጥቅሎች ያቀርበዋል። እስከ ጥር 12 በሚቆየው ልዩ ቅናሽ ከወዳጅ ዘመድ ጋር እየተጠያየቁ በስጦታ እያበረከቱ በዓሉን ያድምቁ። ጥቅሎቹን በኢትዮ ገበታ ኮከብ 999 መሰላል በማይ ኢትዮ ቴል እንዲሁም በአርዲ Chatbot ይግዙ። ለሚወዷቸውን በስጦታ ያበርክቱ። ጥቅሎቹን በቴሌብር Super App ሲገዙ ተጨማሪ 20% ስጦታ ያገኛሉ። መልካም የጥምቀት በዓል። ኢትዮ ቴሌኮም።
የተከበራችሁ ተመልካቾቻችን ዛሬ የምንትዋብ ፕሮግራማችን ከአርቲስት መስከረም ነጋ ቤት ተገኝተን እንዲህ ባማረ ሁኔታ ነው እያሳለፍነው። እንግዲህ ከእሷ አንደበት እንደሰማነው ሴቶች የፈለጉትን መድረስ ከፈለጉ መድረስ እንደሚቻል እንዲህ በተግባር አሳይታናለች ማለት ነው። ከእሷ ይህንን ነገር እንውሰድ እያልን የዛሬውን ፕሮግራማችን እንቋጫለን። የዘወትር ተባባሪያችን ኢትዮ ቴሌኮምን እናመሰግናለን። ለመላ የክርስትና እምነት ተከታዮች መልካም የጥምቀት በዓል እንዲሆንላችሁ እየተመኘን የዛሬውን ፕሮግራማችን ጨርሰናል። ጤና ይስጥልኝ።